بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. أربعون النووية የሐዲስ ቅራአት ፕሮግራማችን ነው ኢንሻአላህ። በባለፈው ደርሳችን ላይ የመጀመሪያው ሐዲስ ኢነመል አዕማሉ ቢንያት የሚለው ሐዲስ አብራርተናል። ዛሬ አላህ ፍቃድ ከሆነ الحديث الثاني الإسلام والإيمان والإحسان፣ ስለ እስልምና፣ ስለ ኢማንና ስለ ኢሕሳን የሚያብራራ የሆነ ሐዲስ የምንመለከት ይሆናል። عن عمر رضي الله عنه أيضا قال: بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس إلى النبي صلى الله عليه وسلم فأسند ركبتيه إلى ركبتيه ووضع كفيه على فخذيه وقال: يا محمد، أخبرني عن الإسلام. فقال رسول الله صلى الله عليه وسلم: الإسلام أن تشهد أن لا إله إلا الله وأن محمدا رسول الله، وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا. قال: صدقت. فعجبنا له يسأله ويصدقه. قال: فأخبرني عن الإيمان. قال: أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. قال: صدقت. قال: فأخبرني عن الإحسان. قال: أن تعبد الله كأنك تراه، فإن لم تكن تراه فإنه يراك. قال: فأخبرني عن الساعة. قال: ما المسؤول عنها بأعلم من السائل. قال: فأخبرني عن أماراتها. قال: أن تلد الأمة ربتها، وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان. ثم انطلق فلبثت مليا، ثم قال: يا عمر، أتدري من السائل؟ قلت: الله ورسوله أعلم. قال: فإنه جبريل أتاكم يعلمكم دينكم. رواه مسلم. በዚህ ሐዲስ ላይ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙ ቁም ነገር ያለው ሐዲስ ነው። እዚህ ላይ ዑመር መልሶ በድጋሚ እንደ መጀመሪያው ሐዲስ ያስተላለፈልን። عن عمر رضي الله عنه፣ አሁንም ይህ ሐዲስ እንደ መጀመሪያው ከዑመር የተላለፈ ነው። ስለዚህ አውሪው ዑመር ነው ማለት ነው። ልክ የመጀመሪያው ሐዲስ ኢነመል አዕማሉ ቢንያት ዑመር ረዲየላሁ ዐንሁ እንዳስተላለፈው ሁሉ አይዳ በድጋሚ ሲል እንደ መጀመሪያው ሐዲስ ለማለት ፈልጎ ነው። ቃለ እንዲህ አለ ዑመር፣ بينما نحن جلوس عند رسول الله። بينما نحن أي بين نحن جلوس እንደማለት ነው። ما زيد للتوكيد አሉ። ማ ያለችው የተጨመረው ነገሩ ለማጠናከር ነውና ጭማሬ ነውና بينما نحن جلوس ተቀምጠን ባለንበት ሰዓት፣ በተቀመጥንበት መካከል በዚያ ሰዓት ላይ ማን ዘንድ? عند رسول الله صلى الله عليه وسلم የአላህ መልእክተኛ ዘንድ ተቀምጠን ባለን በዚያ ሰዓት ላይ ذات يوم፣ ይህም ደግሞ ከዕለታት አንድ ቀን፣ ቀኑ አልተገለጸም ማለት ነው። ከዕለታት አንድ ቀን ውስጥ እያለ ነው። ذات يوم አይ ከዕለታት አንድ ቀን ማለት ነው። ከዕለታት አንድ ቀን بينما نحن ሆነን ሳለ ማለት ነው። جلوس ተቀማጭ ሆነን ተቀማምጠን ሳለ عند رسول الله صلى الله عليه وسلم የአላህ መልእክተኛ ዘንድ ተቀማምጠን ሳለ ذات يوم ከዕለታት አንድ ቀን ማለት ነው። إذ በድንገት ማለት ነው። إذ በድንገት طلع ብቅ አለ፣ علينا ወደኛ ብቅ አለ፣ رجل አንድ ሰውዬ ብቅ አለ በድንገት ሳይታሰብ ማለት ነው። በቀጠሮ በምናምን ሳይሆን በድንገት ማለት ነው። إذ طلع ይህም ደግሞ ድንገት መምጣቱ የሚያሳየው ምንድነው? إذ የሚለው ቃል ነው። إذ طلع በድንገት ብቅ አለ፣ علينا ወደኛ ማለቱ ነው። رجل አንድ ሰውዬ ብቅ አለ፣ شديد በጣም ብርቱ የሆነ፣ بياض ንጣቱ፣ الثياب የልብስ ንጣቱ በጣም ጠንካራ ብርቱ የሆነ የነጣ ልብስ፣ የልብሱ ንጣትን በጣም እየገለጸ ነው ማለት ነው። ስለዚህ የልብሱ ንጣት በጣም ያማረ በጣም ነጭ የሆነ ልብስ የለበሰ ሰውዬ በድንገት ወደኛ ብቅ አለ። እንግዲህ እነሱ ከነቢ ሰለላሁ ዐለይሂ ወሰለም ቁጭ ብሏል። አሁን ዑመር ነው የሚለው።
بينما نحن جلوس عند رسول الله صلى الله عليه وسلم እያለ ነው። ذات يوم ከዕለታት አንድ ቀን ነው እንግዲህ ሰሓቦች መልእክተኛው ዘንድ ይቀማመጣሉ፣ ከመልእክተኛው ዒልም ይቀስማሉ፣ ይማራሉ፣ ዲናቸውን ያልገባቸውን ይጠይቃሉ፣ የመልእክተኛው ትእዛዝ ወህይ ቀጥታ ይማራሉ። ስለዚህ إذ طلع علينا በእኛ ላይ ብቅ አለ رجل አንድ ሰውዬ፣ ይህ ሰውዬ شديد ብርቱ የሆነ ምኑ بياض ንጣቱ፣ የምን ንጣቱ الثياب የልብሱ ንጣት በጣም ብርቱ የሆነ ልብሱ በጣም የነጣ የሆነ ማለት ነው ሰውዬ ብቅ አለ። ሌላ ደግሞ شديد በጣም ብርቱ የሆነ سواد ጥቁረቱ ማለት ነው። الشعر የፀጉሩ ጥቁረትም ደግሞ እንደዚሁ በጣም የበረታ ብርቱ የሆነ ማለት ነው። ፀጉሩም በጣም ጥቁር የሆነ አንድ ሰው ፀጉሩ ጥቁር የሚሆነው ወጣት ሲሆን ነው ማለት ነው። ወጣት የሆነ ማለት ነው። ወጣት የሆነ ፀጉሩ በጣም የጠቆረ እንዲሁም ደግሞ ልብሱም በጣም የነጣ በሚያምር ሁኔታ ማለት ነው። መጣ አንድ ሰው አለ። لا يرى በዚህ ሰው ላይ አይታይም ያለ ነው ዑመር። لا يرى አይታይም በዚህ ሰውዬ ላይ عليه በዚህ ሰውዬ ላይ ይሄ በመጣው ነጭ ልብስ እንዲሁም ደግሞ ፀጉሩ በጣም ጠቋራ ሆኖ የመጣው ሰውዬ ማለት ነው። لا يرى በሱ ላይ ደግሞ አይታይም عليه በሱ ላይ أثر السفر أثر ምልክት አይታይበትም፣ ወይም ፋና የምን ፋና السفر የመንገደኛ የጉዞ ማለት ነው። የጉዞ ምልክት አይታይበትም። ولا يرى በተጨማሪም አይታይበትም عليه በሱ ላይ أثر السفر የጉዞ ፋና ወይም ደግሞ መንገደኛ ነው እንዳንል ምንም የጉዞ ምን የለውም የጉዞ ምልክት የለበትም። ምክንያቱም ተጓዥ የሆነ አካል ፀጉሩ እንደዚህ ጥቁር አይሆንም። ለምን? ለዚያውም በዚያ ሰዓት ላይ ማለት ነው። በአረብ ምድር ላይ በዛ አቧራ ነው በዚያ ሰዓት ላይ። ስለዚህ ፀጉሩ ምን መሆን ነበረበት? አቧራ ይሆን ነበር። ይሄ ግን ለየት ያለ ነው። ፀጉሩ በጣም ጥቁረት አለው። ስለዚህ የሰፈር ምልክት የለውም አንደኛ። ሁለተኛ ልብሱ ራሱ መንገደኛ የሆነ ሰው ልብሱ ይቆሽሻል፣ ላብ በላብ ይሆናል፣ የተለያዩ ነገራቶችን ምልክት ይታይበታል። ነገር ግን ይሄ በተቃራኒ ነው። ልብሱም በጣም ንጣት አለው፣ ፀጉሩም ደግሞ ምንም አቧራ አልነካው፣ እግሩም እንደዚህ ቆሸሽ አይደለም። ስለዚህ لا يرى عليه በሱ ላይ ደግሞ አይታይም ሌላ أثر السفر የጉዞ ድካም ያኔ ምልክት አይታይበትም። አይ ድካም፣ መጎሳቆል የሚባል ነገር ምንም አይታይበትም። እና እንዲህ አይነት ሰው በድንገት መጣ አለ። በድጋሚ ደግሞ ولا يعرفه የሚያውቀው የለም منا አለ ከኛ መካከል የሚያውቀው የለም أحد አንድ መካከል የሚያውቀው የለም። بمعنى የከተማ ነዋሪ አይደለም ማለት ነው። የከተማ ነዋሪ ቢሆን ይታወቅ ነበረ፣ እገሌ አንድ ሰው አየሁት ይል ነበር። ግን ከሰሃቦች ከነሱ የሚያውቀው የለም። አንድ አይ በቃ መንገደኛ ነው ከሆነ ቦታ ላይ ከሆነ ሀገር በቃ እንደው እስልምና ፈልጎ ለሆነ ነገር መጣ ብለው እንዳይሉ መንገደኛ እንደሆነ የሚያሳይ ምንም ምልክት የለም። ስለዚህ ግራ የሚያጋባ ነው ማለት ሰውየው መንገደኛ ነው እንዳይባል ምንም ምልክት የለበትም። በል እንደውም በተቃራኒ ልብሱ በጣም የነጣ ነው፣ ፀጉሩ በጣም ደግሞ ያማረ ነው፣ ጥቁር ነው። እንዲሁም ደግሞ አይ በቃ የከተማው ነዋሪ ነው እንዳይባል ከከተማው የመጣ አይደለም፣ ማንም ያውቀው አይደለም። طيب በዚህ ሁኔታ ላይ መጣና حتى جلس إلى النبي صلى الله عليه وسلم ወደ ነብይ صلى الله عليه وسلم ዘንድ መጥቶ ጠጋ ብሎ እስኪቀመጥ ድረስ ተቀመጠ። መጣና ይህ ሰውዬ ማለት ነው ተቀመጠ። ከዚያ አቀማመጡም ሲናገር فأسند አስጠጋ፣ ይህ ሰውዬ ማለት ነው። ይህ ሰውዬ አስጠጋ ምኑ ركبتيه ጉልበቶቹን አስጠጋ፣ ሁለቱ ጉልበቶቹ አስጠጋ إلى ركبتيه أي ركبتي النبي ወደ ነብይ صلى الله عليه وسلم ጉልበት አስጠግቶ ጠጋ ብሎ ቁጭ አለ። ልክ አተህያቱ ስንል ቁጭ እንደምንለው አለ ልክ እንደዛ ቁጭ ብሎ ነበር መልእክተኛው። እሱ መጣና ወደ እሳቸው እግሩን ያኔ ጉልበቱን አስጠግቶ ጠጋ ብሎ ቁጭ አለ። فأسند አስጠጋ፣ ይህ ሰውዬ ማለት ነው። መጥቶ አስጠጋ፣ መጥቶ መልእክተኛው ዘንድ ሲቀመጥ فأسند አስጠጋ ምኑ ይህ ሰውዬው ركبتيه ጉልበቶቹ ሁለት ጉልበቶቹ አስጠጋ። ወዴት? إلى ركبتيه ወደ ነብዩ ጉልበት በሉ إلى ركبتيه هاء ضمير يرجع إلى الرسول ወደ ነብይ عليه الصلاة والسلام ጉልበት ጠጋ አድርጎ አስጠግቶ ቁጭ አለ። ሌላ ደግሞ ووضع አስቀመጠ كفيه መዳፎቹ ሁለቱ መዳፎቹ አስቀመጠ على فخذيه በጭኑ በታፋው ላይ አስቀመጠ በራሱ ማለት ነው። ባይሆን على فخذيه በነብዩ ታፋ ነው ወይስ በራሱ ታፋ ነው ያስቀመጠው መዳፎቹ በሚለው ዑለሞች ከፊሎቹ በነብዩ ብለዋል፣ ከፊሎቹ በራሱ ብለዋል። ስለዚህ በነብዩ ያኔ መዳፍ ነው ያስቀመጠው የሚል ዘገባዎች መጥተዋል። ነገር ግን ضعيف ናቸው። ስለዚህ ዛሂሩ ላይ በራሱ አስቀመጠ እንለዋለን። ግልጽ ነው። فأسند አስጠጋ ركبتيه ጉልበቶቹ አስጠጋ ይህ ሰውዬ إلى ركبتيه ወደ ራሱ ጉልበት ወደ መልእክተኛው ጉልበት ነው ወደ መልእክተኛው የራሱ ጉልበት ወደ መልእክተኛው ጉልበት አስጠግቶ ቁጭ አለ። ووضع በተጨማሪም አስቀመጠ كفيه መዳፎቹ ማለት የእጆቹ መዳፍ አስቀመጠ ምኑ ላይ على فخذيه በፈኺዙ ላይ በጭኑ በታፋው ላይ አስቀመጠ በራሱ ታፋ። ከፊሎች በነብዩ ታፋን ያስቀመጠው ብለዋል። طيب ግን በራሱ ታፋ በሉት። وقال ከዚያም እንዲህ አለ ይህ ሰውዬ ማለት ተመልከቱ ነገሩ እንዴት ግራ እንደሚያጋባ አቀማመጡም ወደ መልእክተኛው መጥቶ ቁጭ አለ። እንዲሁም ደግሞ መንገደኛ ምንም ከላይ የተጠቀሰው ምልክት አለ። وقال እንዲህ አለ يا محمد አንተ መሐመድ ሆይ أخبرني እስቲ ንገረኝ عن الإسلام ስለ እስልምና ንገረኝ አለው።
ይኸው ተመልከቱ፣ እዚህ ጋር ራሱ ያ ሙሐመድ ማለቱ ሌላ አግራሞት የሚፈጥር ነገር ነው። እንዴት ከተባለ እንደሚታወቀው ሰሓቦች ወይ ደግሞ የከተማው ነዋሪዎች ለመልእክተኛው ያ ሙሐመድ ብሎ አይጠሯቸውም። ለምን አትጥሩ ብሎ አላህ እንደዚህ ልክ እንደሌላው ማለት እኛ መሐመድ አህመድ ብለን እንደምንጠራራው ልክ እሳቸውም እንደዛ አትጥሯቸው ብሏል አላህ Subhanahu Wa Ta'ala። ያ አዩሃ الذين آمنوا لا ترفعوا أصواتكم فوق صوت النبي፣ እናንተ ምእመናኖች ሆይ ድምጻችሁ በነቢዩ ዓለይሂ ሰላም ድምጽ በላይ አድርጋችሁ አትጩሁ። ድምጻችሁ ከነቢዩ ድምጽ በላይ አታድርጉ። ተመልከቱ ለነብዩ ሰለላሁ ዐለይሂ ወሰለም ምን ያክል ክብር እንደሰጣቸው አላህ። ወላ የጅሀር ባዕዱኩም ወላ ተጅሀሩ ቢልቀውሊ ከጀህሪ ባዕድኩም ሊባዕድ፣ ከፊላችሁ ለከፊሉ እንደሚጠራ ድምጻችሁ ልክ እንደዛ ከፍ አታድርጉ፣ እንደዛ አታድርጉ አለ። እንደውም إن الذين ينادونك من وراء الحجرات أكثرهم لا يعقلون ولو صبروا حتى تخرج إليهم لكان خيرا لهم። አንዳንዶቹ ይመጡና አራቢዎች ማለት ከገጠር ያ መሐመድ እያሉ ከቤት ጀርባ ሆነው ይጠሩ ነበር። አላህ ምን አለ? ቢሰብሩ ራሱ እስክትወጣ ድረስ ከቤት እንደዚህ ባይጠሩ ብሏል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ያ መሐመድ ነው አይባሉም። ምንድነው የሚባሉት? በንቡዋ በሪሳላ ነው የሚጠሩት። ያ ረሱላላህ ያ ነብይላህ ነው የሚባሉት እንጂ ያ መሐመድ አይባሉም። የከተማው ሰው እንደዛ ብሎ አይጠራቸውም። ገጠሬ መሆኑ ያኒ ከገጠር የመጣ እንደሆነ ለማስመሰል ነው፣ እንዳይታወቅ ነው ያለው። ተውሪያ ይባላል። ይሄ ተውሪያ ይባላል። ያ መሐመድ ሲል አሃ አራቢ ነው የሚል ነገር ይመጣል ማለት ምክንያቱም የከተማ ሰዎች እንዲህ ብሎ አይጠሩም። ያ መሐመድ አይሉም። ያ ረሱላላህ ወይም ያ ነብይላህ ነው የሚሉት። طيب ያ መሐመድ አለ፣ አንተ መሐመድ ሆይ አኽቢርኒ ንገረኝ፣ عن الإسلام ስለ እስልምና ንገረኝ። አይ ما هي الإسلام ማለት ما هو الإسلام እስልምና ምንድነው ንገረኝ አለ። ስለ እስልምና ጠየቀ። فقال አለው አለ ማለት ነው ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉት፣ الإسلام እስልምና እኮ እስልምና ማለት أن تشهد ልትመሰክር ነው፣ أن لا إله إلا الله ከአላህ Subhanahu Wa Ta'ala በስተቀር በእውነት የሚመለክ አምላክ የለም ብለህ ልትመሰክር ነው። الإسلام እስላም ማለት أن تشهد ልትመሰክር ነው፣ أن لا إله إلا الله ከአላህ Subhanahu Wa Ta'ala በስተቀር በእውነት የሚመለክ አምልኮት የሚገባው አለ ብለህ አትልም ማለት ነው። ከአምልኮት የሚገባው የለም ከአላህ በቀር አምልኮት የሚገባው የለም ብለህ ልትመሰክር ነው። ይሄን ምስክርነት ልትሰጥ ነው አሉት። ወአነ ሙሐመድን ረሱሉላህ ሙሐመድም ደግሞ የአላህ መልእክተኛ ነው ብለህ ልትመሰክር ነው። አንድ أركان الإسلام የመጀመሪያው ይሄ ነው። ሁለቱ ሸሃዳዎች እንደ አንድ አርካን ነው ሩክን ነው የሚቆጠሩት። وتقيم الصلاة ሶላትን ቀጥ አድርገህ ልታቆም ነው። بمعنى ሶላትን ልትሰግድ ነው አይደለም ያሉት። وتقيم الصلاة ሶላትን ማቆም ብሎ ማለት በጊዜው በወቅቱ ወንድ ከሆነ መስጂድ ሄዶ መስገድ፣ ውዱኡን አሟልቶ በኹሹዕ መስገድ ሁሉንም ያካተተ ነው። አላህ በሚፈልገው መልኩ መስገድ ኢቃመቱ الصلاة ይባላል። ኢቃመቱ الصلاة ይባላል። ስለዚህ وتقيم الصلاة ሶላቱን ጊዜው ወቅቱ እንዲሁም መስፈርቱ ጠብቀህ በትክክል ልትሰግድ ነው አሉት። وتؤتي الزكاة أي وتعطي الزكاة ዘካ ልትሰጥ ነው አሉት። ዘካ መስጠት ዘካ ብሎ ማለት ከገንዘብ የሚወጣ ከንብረት ሊሆን ይችላል፣ የአመቱ ጠብቆ ማለት ነው እንጂ ከረመዳን በኋላ ኢፍጣር ላይ የሚሰጠው ዘካ አይደለም። ዘካተል ፊጥር አይደለም። ዘካ ዘካቱል ማል ማለት ነው። وتؤتي الزكاة አመቱን ጠብቆ ወርቅ ሊሆን ይችላል፣ ብር ሊሆን ይችላል፣ ከመሬት በበቀሉ ነገር ሊሆን ይችላል፣ በሰብል ምናምን ማለት ነው። وكذلك ማለት ነው በእንስሳ ሊሆን ይችላል፣ በንግድ ዕቃ ሊሆን ይችላል። በዛ ነገር ላይ ማለት ነው አመት ደርሶ ወይም ደግሞ ማለት ነው የገንዘቡ ኒሳብ ሞልቶ የምታወጣው ለድሃዎች ለምስኪኖች የምትሰጠው ነገር ነው ዘካ የሚባለው። እና ያን ዘካ ልትሰጥ ነው። وتصوم ልትጾም ነው ረመዳን የረመዳን ወርን በአመቱ ጠብቀህ በትክክል ልትጾም ነው አሉት። وتحج البيت وتحج ልትዘይር ሐጅ ልታርግ البيت بيت الله ማለት ነው بيت الله الحرام መካ ካዕባ ልትዘይር ነው የአላህ ቤትን ባይሆን إن استطعت إليه سبيلا ወደሱ إن استطعت ከቻልክ إليه ወደሱ ወደ ካዕባ سبيلا መንገድ ከቻልክ بمعنى አቅሙ ካለህ ማለት ነው። ገንዘቡን እንዲሁም ደግሞ ጤናህም ሊሆን ይችላል፣ እንዲሁም ደግሞ ሌሎችም መሟላት ያለባቸው መስፈርቶች አሉ እንጂ ሰው ዝም ብሎ ገንዘብ ስላለው ብቻ ሐጅ አይሄድም። ወይም ደግሞ ዝም ብሎ ሙስሊም ስለሆነ ብቻ ሐጅ ግዴታ አይሆንበትም። በቻለ ሰው ላይ ስንቁን እንዲሁም ደግሞ ማለት ነው ደርሶ እስኪያመጣው ድረስ እንዲሁም ደግሞ የመሄጃ መጓጓዣ ስንቅ ያለው ሰው ነው የቻለ የሚባለው። እና አቅምህ ከቻለ ደግሞ ሐጅንም ልታደርግ ብለው እነዚህ ነገሩት። እነዚህ أركان الإسلام ይባላሉ። የመጀመሪያው شهادة أن لا إله إلا الله وأن محمدا رسول الله አንድ አርካን ነው። وتقيم الصلاة ሁለት፣ وتؤتي الزكاة ሶስት፣ وتصوم رمضان አራት፣ وتحج البيت إن استطعت إليه سبيلا አምስት። أركان الإسلام እስልምና ማለት ይሄ ነው አሉት። قال ከዚያ ማለት ሰውየው صدقت እውነት አልክ አላቸው። ጠየቀ። ተመልከቱ። ጠይቆም ገና መልሶ ምን አለ? صدقت አዎ እውነት ብለሃል፣ በቃ እስልምና ማለት ይሄ ነው እውነት ብለሃል አላቸው። ከዛ ዑመር ምን አለ? فعجبنا ተገረምን፣ له يسأله فعجبنا له ይሄ ሰው በጣም አስገረመን፣ ተገረምን። ለምን? يسأله መልእክተኛው ይጠይቃቸዋል። ምክንያቱም ጠይቋል። عن الإسلام ጠይቀን እኮ ነው ጠይቋል እኮ أخبرني عن الإسلام ይሄ أخبرني ጥያቄ ነው ጠይቋል። ስለዚህ يسأله መልእክተኛው ይጠይቃቸዋል። መጨረሻ ደግሞ الإسلام هو أن تشهد ምናምን ብለው ሲነግሩ ደግሞ ويصدقه እውነት ብለሃል ብሎ እውነት መናገራቸውን አረጋገጠላቸው። ይሄ ተግባሩ አስገረመን አለ።
ፈዐጂብና አስገረመን። ዑመር ነው የሚለው ይሄ። ምክንያቱም ፈዐጂብና ለሁ በዚህ ሰውዬ ተገረመን። ለምን? የስአሉሁ መልእክተኛው ይጠይቃቸዋል። ከዛስ ወይሰድቁ ሲመልሱለት ደግሞ እውነት ብልሃል ይላቸዋል። ምክንያቱም ይሄ ከተለምዶ ወጣ ያለ ነው። የማያውቅ ሰው ጠይቆ እውነት ብልሃል አይልም። ባይሆን የሚያውቅ ሰው እኮ ነው። የሚያውቅ ሰው ይጠይቅህና በትክክል ስትመልስለት ምን ይላል? አዎ እውነት ብልሃል ይልሃል። ስለዚህ ይሄ ጥያቄ አጠያይቁ ራሱ ገረም ያኔ የገረመ ነው ማለት ነው። የሚገርም ነው። ከተለምዶ ወጣ ያለ ነው። ሰደቅተ ማለቱ ማለት ነው። ሰደቅተ ማለቱ ምክንያቱም የማያውቅ ሰው እንዲህ አይልም ማለት ነው። ስለዚህ በዚህ ጉዳዩ አስገረመን አሉ። طيب قال አሁን ሁለተኛ ጥያቄ ይህን ሰውዬ ሊጠይቅ ነው። فأخبرني ንገረኝ አለ። አሁን ይሄ ሰውዬ ለመልእክተኛው ማለት ነው። عن الإيمان ስለ እምነት ስለ ኢማን ንገረኝ። قال እንዲህ አሉት መልእክተኛ أن تؤمن بالله وملائكته وكتبه አሉት። أن تؤمن ልታምን ነው፣ بالله በአላህ ልታምን ነው። بمعنى بوجوده አላህ ገኝ በመሆኑ በውጁድነቱ ልታምን፣ وكذلك ማለት ነው بألوهيته አላህ Subhanahu Wa Ta'ala ብቸኛ ተመላኪ መሆኑ ልታምን፣ وبأسمائه وصفاته አላህ Subhanahu Wa Ta'ala ኃያልነትና ልቅናው የሚገልጹ ለሱ የተስማሙ የሆኑ ስሞችና ባህሪያቶች ሙሉነቱን የሚገልጹ ስሞችና ባህሪያቶች እንዳሉት ልታምን ነው። كذلك بربوبيته አላህ Subhanahu Wa Ta'ala የሁሉ ጌታ ፈጣሪ አድራጊ አስተናባሪ መሆኑ ልታምን ነው። እነዚህ አራት ነገራቶች ሁሉ የያዘ ነው الإيمان بالله ሲባል። ስለዚህ በአላህ በትክክል ልታምን ነው። وملائكته እንዲሁም በመላእክቶች ማለት ነው። መላእክቶች አላህ የፈጠራቸው ከኑር የፈጠራቸው አላህ Subhanahu Wa Ta'ala ትእዛዝ የሚያስፈጽሙ የሆኑ አላህ Subhanahu Wa Ta'ala የማያምፁ አላህ Subhanahu Wa Ta'ala ያዘዛቸውን ትእዛዝ የሚፈጽሙ መሆናቸውን ልትመሰክር ነው። ወኩቱቢሂ እንዲሁም በኪታቦቹ አላህ Subhanahu Wa Ta'ala ከሰማይ ያወረዳቸው ብዙ ኪታቦች አሉ። ተውራት፣ ኢንጂል፣ ዘቡር፣ ፉርቃን አይ ቁርአን ማለት ነው። በእነሱ በስም በተጠቀሱትም ባልተጠቀሱትም ጠቅላላ ባለ መልኩ ልታምን ነው። በቁርአን ደግሞ ዝርዝር በሆነ መልኩ። ወሩሱሊሂ ሌሎችም አላህ Subhanahu Wa Ta'ala የላካቸው ሩሱሎች አሉ። ሩሱሎች አላህ የላካቸው መልእክተኞች አላህ ለሰው ልጆች ሂዳያ ከጨለማ ወደ ብርሃን ከተለያዩ ማለት ነው አዘቅት ወደ ትክክለኛው መንገድ ከዶላላ ከጥመት ወደ ቅናቸው ወደ ጀነት የሚወስደው መንገድ ለመምራትና ለማመላከት አላህ Subhanahu Wa Ta'ala ወደ ሰው ልጆች ሩሱሎች ልኳል። ወለቀድ በዐትና ፊ ኩል ኡመቲ ረሱል እንዳለው ማለት ነው። አን ይዕቡዱላህ ወጅተኒቡ ጣጉት የሚሉ። ስለዚህ በእነዚህ ሩሱሎች ሳዲቅ መሆናቸው እውነተኛ መሆናቸው መልእክታቸው ያደረሱ መሆናቸው ያንን ልታምን ነው አሉ። ወልየውም አልአኺር በመጨረሻው ቀን ልታምን ነው። ከሞት ጀምሮ ማለት ነው። ከሰከራተል መውት ከዚያም በኋላ በቀብር ላይ ካለው ቀብር ጥያቄ ላይ የቀብር ጸጋ፣ የቀብር ቅጣት፣ ከዚያም አልፎ ሲራጥ፣ ሚዛን እንዲሁም ደግሞ ሌሎችም አሉ ማለት ነው። እስከዚያም እስከ መጨረሻው ባለው ነገር ማመን። ወቱእሚነ ቢልቀደሪ ሞቶ በመነሳት አላህ ፊት እንደሚቀርቡ ጥያቄ እንዳለ ማመን። ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ በቀደር በአላህ ውሳኔ ልታምን ነው። ኸይሪሂ ወሸሪሂ መልካሙም ጥሩም መጥፎም ሁሉ ከአላህ Subhanahu Wa Ta'ala የተወሰነ ነው። እዚች ምድር ላይ አላህ ያልሻው ነገር ምንም አይከሰትም ብለህ ማመን። ሁሉ ነገር የሚከሰተው በአላህ መሺአ ፍላጎት ነው። በአላህ እውቀት ሁሉ ነገር ደግሞ ያውቀዋል። አላህ Subhanahu Wa Ta'ala የተከሰቱ ነገራቶች ተከስተው ያለቁ፣ ወደፊት የሚከሰቱ ነገራቶች፣ አሁንም እየተከሰቱ ያሉ ነገራቶች፣ ገና ያልተከሰቱ ነገራቶች ወደፊት ቢከሰቱ እንዴት እንደሚከሰቱ ሁሉ እንደሚያውቅ ይህንን ነገር ምን ልታደርግ ነው? ልታምን ነው ማለት ነው። ከዛሊከ ማለት ነው ሁሉ ነገር የሚፈጥረው አላህ በስልጣኑ አላህ በግዛቱ የማይፈልገው ነገር አይፈጠርም። የጥመት ቡድኖች ስላሉ ማለት ነው። በዚህ ላይ طيب ይሄን ልታምን ነው። ሁሉ የአላህ ውሳኔ ነው ልትል ነው። የአላህ Subhanahu Wa Ta'ala መሺአ ባመላከተ መልኩ የሚከሰት ነው ልትል ነው ማለት ነው። ሁሉ ነገር ፈጣሪው አላህ ነው ብለህ ልታምን ነው። ይሄ ሁሉ በቀደር ማመን የሚለው ውስጥ ይገባል። طيب እንዲህ ብሎ ነገሩት። ኢማን ማለት ይሄ ነው አሉት። قال አሁን ምን አለ? ሰደቅተ እውነት ብለሃል አላቸው። قال አሁን ሶስተኛ ጥያቄ ሊጠይቅ ነው ሰውየው። فأخبرني ንገረኝ عن الإحسان ስለ ኢሕሳን ስለ ማሳመር ስለ ኢሕሳን ደግሞ ንገረኝ አላቸው። قال ምን አሉት? ኢሕሳን ብሎ ማለት አሉት أن تعبد الله አላህን Subhanahu Wa Ta'ala ልታመልክ ነው كأنك تراه ልክ እንደምታየው ሆነህ ማለት ነው። አላሁ አክበር እንደምታየው። ይሄ እኮ ትልቅ ኒዕማ ነው፣ ጸጋ። አላህ ስታመልክ እንደምታየው በዒባዳህ ማለት ነው። በቃ አላህን እንደምታየው ጓጉተህ ወደህ ከጅለህ የሱን ጸጋ ኒዕማ ፈልገህ ልክ እንደሚያይህ እንደሚቆጣጠር ዒባዳህ ሁሉ እንደሚያይ በሁሉ ቅጽበት በሁሉ ሐረካ ሰከና አላህ እንደሚያይህ መሆን ይሄ ትልቅ ኒዕማ ነው። የኢሕሳን የመጨረሻ ጥጉ ነው። أن تعبد الله كأنك تراه ልክ አላህ እንደምታየው ሆነ ማምለክህ ነው አሉት። فإن لم تكن تراه እምነትህ እዚህ ደረጃ ላይ ካልደረሰ በቃ አላህ እያየሁት ነው ወደሚለው እያየሁት ያኔ አላህ Subhanahu Wa Ta'ala እንደምታየው ሆነ ማምለክ ካልቻልክ فإنه يراك እሱ ያይሃልና ስለዚህ እሱ ያየኛል ብለህ ማምለክ ነው አሉት። እሱ ያየኛል። ይሄ ሁለተኛ ደረጃ ነው። የመጀመሪያው ደረጃ ልክ እንደምታየው እርግጠኛ የቂን ሆነህ ማለት ነው። በአይን አይደለም በቀልብ አላህ Subhanahu Wa Ta'ala እንደምታየው ሆነ በየቂን በመሐባ በረጃ በተወኩል በእንዲህ አይነት መልኩ ሆነ አላህ Subhanahu Wa Ta'ala ማምለክህ ይህ ትልቁ ደረጃ ነው። ከአነከ ተራሁ ልክ እንደምታየው ሆነ አላህን ማምለክ። فإن لم تكن تراه እንደምታየው አይነት እዚህ አይነት ካልደረሰ ኢማንህ ሁለተኛው ደረጃ ምንድነው? فإنه يراك እሱ እንደሚያይህ። ስለዚህ ሁለቱ የኢሕሳን አርካኖች ይባላሉ። የመጀመሪያው ከአነከ ተራህ እንደምታየው ሆነ አላህ ማምለክ ነው። ይህ ትልቁ ደረጃ ነው። ይሄ ኢሕሳን ትልቁ ደረጃ ነው። ሁለተኛው እምነትህ እያየሁት ነው ብለህ ማለት እንኳን ባትችል እያየኝ ነው فإنه يراك እሱ ያይሃልና ልክ እያየኝ ነው እያልክ በዚህ አይነት መልኩ አምልኮት መፈጸምህ ይሄም የኢሕሳን ሁለተኛው ደረጃ ነው። قال አሁንም አራተኛ ጥያቄ ሊጠይቅ ነው። አራተኛ ጥያቄ የመጀመሪያው ስለ ኢስላም ጠየቀ፣ ነገሩት أركان الإسلام። ሁለተኛ ስለ ኢማን ጠየቀ፣ أركان الإيمان ነገሩት። እዚህ ጋር ኢማንና ኢስላም ልዩነታቸው ምንድነው? አንድ ናቸው ከተባለ لا ይለያያሉ። ኢስላም ራሱ የቻለ ነው፣ ኢማን ራሱ የቻለ ነው። ግን አንዱ ከመጣ አንዱንም አጠቃሎ ይይዛል። ኢስላምና ኢማን፣ ኢስላም ብቻውን ከተጠቀሰ ውስጡ ላይ ኢማንንም ያካትታል። ኢማን ተብሎ ብቻውን ከተጠቀሰ ውስጡ እስላምንም ያስገባል የሚለው ነገር ይይዛል። ነገር ግን ሁለቱ ልክ እንደዚህ አንድ ላይ ከተጠቀሱ ደግሞ ኢስላም ውጫዊ የሆኑ የኢስላም ተግባራቶችን የያዘ ይሆናል። ኢማን ደግሞ ውስጣዊ የቀልብ እምነቶችን የያዘ ይሆናል። ተመልከቱ፣ አሁን أخبرني عن الإسلام አሉት አላቸው። ምንድነው ያሉት መልእክተኛው? الإسلام أن تشهد أن لا إله إلا الله وأن محمدا፣ ይሄ ሸሃዳ ነው፣ በምላስ ነው። ይሄው ውጫዊ ነው፣ የውስጥ አይደለም። በምላስ የምትመሰክረው ነው። ምንም እንኳን በቀልብህ እምነት መኖር ቢኖርበትም ማለት ነው። ስትመሰክር በቀልብ ማረጋገጥ መኖር አለበት። በምላስ የምትናገር ከሆነ ቀልብ ላይ የሌለ ይሄ ሸሃዳ አይባልም። ወይም ደግሞ ቀልብ ላይ ኖሮ ምላስ ላይ ካልተናገርክም ሸሃዳ አይባልም። طيب ስለዚህ ሁለተኛስ وتقيم الصلاة፣ ይሄም ሶላትን በአካላችን የምንፈጽመው ነው፣ ውጫዊ ነው። وتؤتي الزكاة፣ ዘካም እንደዚሁ በገንዘብ የምትሰጠው ውጫዊ ነው። وتصوم رمضان፣ ረመዳንም እንደዚሁ ከአካል ጋር የተያዘ ዒባዳ ነው። وتحج البيت إن استطعت إليه سبيلا፣ ሐጅም ደግሞ ልክ እንደዚሁ ገንዘብህና አካልህን አንድ ላይ የምትፈጽመው ነው። ስለዚህ ውጫዊ የሆኑ የኢስላም አካላችን ክፍሎችን የያዘ ይሆናል ማለት ነው ኢስላም ሲባል። ኢማንሳ أن تؤمن بالله በአላህ ልታምን ነው፣ እምነት ቀልብ ነው የሚሆነው ማለት ነው። ውስጣዊ የኢስላም ክፍል የእምነት ክፍሎችን የያዘ ይሆናል። أن تؤمن بالله በአላህ ማመን በውስጥ ቀልብ ላይ ነው የምታምነው። وملائكته እንዲሁም በመላኢካዎች ማመን፣ وكتبه እነዚህ እምነቶች በአጠቃላይ የቀልብ ስለሆኑ أركان الإيمان ና ኢስላም يعني ኢስላምና ኢማን አንድ ላይ ከተሰባሰቡ إذا اجتمعا افترقا፣ ሁለቱ ከተሰባሰቡ ኢስላም ውጫዊ የሆኑትን ይይዛል፣ ኢማን ውስጣዊ የሆኑትን ይይዛል። ግን አንዱ ከተጠቀሰ ኢስላም ከተጠቀሰ በውስጡ ኢማን ይይዛል። ኢስላም ከተባለ أركان الإيمان ም أركان الإسلام አጠቃላይ የያዘ ሊሆን ይችላል፣ ይይዛል ማለት ነው። ወይ ደግሞ ኢማን ብቻውን ከተጠቀሰ أركان الإسلام ውስጥ ያሉትን ሁሉ የያዘ ይሆናል ማለት ነው። طيب فأخبرني عن الساعة ስለ ሰዓ ስለ يوم القيامة ማለት ነው። ስለ يوم القيامة እስቲ ንገረኝ። አራተኛ ጥያቄ። قال መልእክተኛው ምን አሉት? ما المسؤول ما አይደለም ማለት ነው። ما አፍራሽ ናት። ما አይደለም ማን المسؤول ተጠያቂው ማን ነቢ صلى الله عليه وسلم ማለት ነው። ما አይደለም ማን المسؤول ተጠያቂው أي ረሱል صلى الله عليه وسلم ማለት ነው ራሳቸው። عنها أي عن الساعة ስለ يوم القيامة ተጠያቂው ይህ አካል አይደለም። بأعلم ይበልጥ አዋቂ አይደለም። من السائل ከጠያቂው أي ከጅብሪል ከራሱ ማለት ነው። ما المسؤول ተጠያቂው አይደለም እያሉ ነው። ተጠያቂ እኮ እሳቸው ናቸው። ጠያቂው ጅብሪል ነው። መስኡል ማን ናቸው? ተጠያቂ ማን ናቸው? ነቢ صلى الله عليه وسلم ናቸው። ሳኢል መጨረሻ ላይ ሳኢል ደግሞ ማን ነው? ጠያቂ ጅብሪል ማለት ነው። ስለዚህ ምን አሉት? በዚህ ላይ እውቀታችን የሁለታችን እኩል ነው አሉት። ما አይደለም المسؤول ተጠያቂው አካል أي እኔ ማለታቸው ነው። عنها ስለ يوم القيامة ተጠያቂው አካል بأعلم ይበልጥ እውቀት ያለው አይደለም። من السائل ከጠያቂው أي ካንተ ማለት ነው። እኔ ተጠያቂው ካንተ ከጠያቂው የበለጠ እውቀት ስለ ሰዓ የለኝም። ሁለታችንም በዚህ ላይ እኩል ነን። ሁሉም ሰው አያውቀውም ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala በቁርአኑ يسألونك عن الساعة أيان مرساها قل إنما علمها عند ربي لا يجليها لوقتها إلا هو። ወቅቱ ማንም ሊያውቀው አይችልም። በሌላ ቁርአን يسألونك عن الساعة ስለ يوم القيامة መቼ ነው የሚከሰተው ቀኑ መቼ ነው የሚሆነው ይጠይቁሃል። አላህ ምን በላቸው? قل إنما علمها عند الله እውቀቱ ያለው አላህ ዘንድ ነው ብለህ በላቸው። ስለዚህ ማንም የሚያውቀው የለም። አላህ ራሱ የተለየበት የሆነ ምን ከሩቅ ሚስጥር ነው። ከሩቅ ሚስጥር ውስጥ አንዱ ነው። قال طيب ስለዚህ እንዲህ ከሆነ አለ ሌላ ጥያቄ ልጠይቅ ነው። አምስተኛ ጥያቄ። ጥያቄዎቹ በደንብ ያዟቸው። የመጀመሪያው ጥያቄ ስለ ኢስላም ነው። ሁለተኛው ጥያቄ ስለ ኢማን ነው። ሶስተኛው ጥያቄ ስለ ኢህሳን ነው። አራተኛው ጥያቄ ስለ يوم القيامة ማለት ነው። ስለዚህ ሁሉም መለሱለት። ግን يوم القيامة ሲጠይቃቸው ما المسؤول عنها بأعلم عن السائل ተጠያቂው ከጠያቂው በላይ አዋቂ አይደለም፣ በዚህ ላይ እውቀት የለኝም ማለት ነው። አምስተኛ ጥያቄ ላይ ጠይቅ ነው። قال فأخبرني ንገረኝ አላቸው። عن أماراتها ስለዚህ እሷን ማታ ከሆነ መቼ እንደምትከሰት ምንነቷን ማታ ከሆነ عن أماراتها عن علاماتها ማለት ነው። ስለ ምልክቶቿ ንገረኝ። ምክንያቱም አንድ ነገር ካላወቀው እስቲ ምልክቱ ንገረኝ ትለዋለህ። አንድ ነገር ካላወቀው ነገሩ ካላወቀው እስቲ ምልክቱ ምንድነው ትላለህ። ስለዚህ ስለ يوم القيامة ሲጠይቃቸው ምልክቱ ያኔ አላውቅም ሲሉት እስቲ ንገረኝ ምልክቱስ ምልክት የለውም ቅድመ ሁኔታም እሱን እንደሚከሰት የሚጠቁሙ ነገራቶች የሉም ማለት ነው። عن أماراتها أي عن علاماتها ስለ يوم علامات يوم يعني عن الساعة ማለት ነው። ስለ ሰዓ ስለ يوم القيامة ምልክቶች ንገረኝ እሺ አላቸው። አምስተኛ ጥያቄ قال ምን አሉት? ከምልክቶቹ የተወሰኑት ነገሩት። أن تلد ልትወልድ ነው። الأمة ሴት ባሪያ ربتها አለቃዋ ወይም ደግሞ ተቆጣጣሪዋ ሰይዷ ልትወልድ ነው ማለት ነው። أن تلد መውለዷ ነው።
አልአማ ሴት ባሪያ፣ ረበተሃ ተቆጣጣሪዋ ማለት ነው። ጌታዋ ሰይዷ፣ ረበተሃ ሰይደሃ ማለት ነው። ሰይዷ አለቃዋ ልትወልድ ነው ማለት ነው። ይሄ በሁለት ተፈስሯል። በሌላ ሐዲስ አንተ ሊደና አመተ ረበሃ የሚል አለ። እዚህ ጋር ረበተሃ ነው የሚለው፣ ሌላ ቦታ ረበሃ ተመሳሳይ ነው። እንዴት ነው በሁለት ፈስረውታል። የመጀመሪያው ጠቅለል አድርገው በቃ ጠቅለል አድርገው አማ የሚለው የአላህ ባሪያ ብለው ማለት በቃ አማ ማለት የአላህ ባሪያ ማንኛውም ባሪያን ትሁን አትሁን ጨዋም ትሁን በቃ የአላህ ባሪያ ልትወልድ ነው። ምን ረበተሃ አይ አለቃዋ ልትወልድ ነው። ቢማዕና ልጅ እናቷ ላይ እንደ አለቃ ትሆናለች ማለት ነው። እናቷን ታዛለች፣ እናቷን ትቆጣጠራለች፣ እናቷን እንደፈለገች ታደርጋለች። እሷ ቁጭ ብላ እናቷን እንደ ባሪያ ታደርጋለች። እሷ ታሳጥባለች፣ እሷ ታስቀቅላለች፣ እሷ ምን ታደርጋለች። በቃ ለእናቷ ልክ እንደ ባሪያ አድርጋ ማለት ነው። እሷ ጨቋኝ እንደ ንጉስ ሆና እናቷን ልክ እንደ ባሪያ አድርጋ እንደዛ ታደርጋታለች ማለት ነው ብለው በዚህ ፈስረውታል። ይሄ የመጀመሪያው ተፍሲር ነው። ሴት ልጅ ማንኛውም አማ ማለት ማንኛውም ሴት ልጅ የአላህ ባሪያ ማለት ነው። አማ ማለት ማንኛውም የአላህ ባሪያ ምን ልታደርግ ነው? ረበተሃ ተቆጣጣሪዋ ማለት ነው። የምታዛት እንደፈለገች የምታረጋት ማለት ነው። እናቷን ቁጭ ዝቅ አድርጋ የምታስተዳድር ማለት ነው። ረበተሃ ረበሃ ከተባለ ደግሞ ወንድ ይሆናል ማለት ነው። አይ ወንድ ትወልድና ያ ወንድ እናቱን እንደፈለገ ያደርጋል ማለት ነው። ረበተሃ ከተባለ ሴት ናት ማለት ነው። ረበተሃ አይ ሴቷ የወለደቻት ሴት እሷን የምትቆጣጠራት ማለት ነው። እንደፈለገች የምታደርጋት። ረበሃ ከተባለ የወለደችው ወንድ ነው ማለት ነው። ያ የወለደችው ወንድ እሷን እንደፈለገ የሚቆጣጠራት እንደፈለገ የሚያደርጋት ማለት ነው። طيب ይሄ በመጀመሪያው ተፍሲር ነው። በሁለተኛው አፈሳሰር ሁለተኛው ዑለሞች ምን አሉ? አብዛኞቹ የሚፈስሩት በዚህ ነው። አንተ ሊደ ልትወልድ ነው። አልአማ አማ የሚለው አሁን ባሪያ ይሉታል። ሁሉም ሴት ሁሉም የአላህ ባሪያ ሲሆን ባሪያ በቃ ኻሰተን እነዚህ በምርኮ የሚማረኩ ሴት ባሪያዎች ማለት ነው። በጂሃድ ሊሆን ይችላል የሚማረኩ ወይም ደግሞ ማለት ነው ገዝቷት ሊሆን ይችላል ባሪያ ገዝቶ ከሆነ ወይም ደግሞ ከእናት አባቱ ውርሻ ሊያገኛት ይችላል እቺ ባሪያ ማለት ነው። ወይም ደግሞ ሀዲያ ሊሰጥ ይችላል ሴት ባሪያ ማለት ነው። እና እሷ ልትወልድ ነው። ምን ረበተሃ ከአለቃዋ ከጌታዋ ትወልዳለች። ያቺ የተወለደችው የእሷ ተቆጣጣሪ አለቃ ትሆናለች። በሁለተኛው ተፍሲር ማለት ነው። ግልጽ አድርጓል የሁለተኛው ተፍሲር። ሐዲሱ ተሁና እኔን ተከታተሉ። አማ የምትለው ምንድነው? ሴት ባሪያ ነው። በቃ አንድ ሴት ባሪያ ተማረከች እንበል ከጦር ሜዳ ወይም ደግሞ ገዛት አንድ ባሪያ እንበል። ከገዛት በኋላ ያ የገዛት ሰው ምንድነው እሷ ላይ እንደፈለገ መጠቀም ይችላል። ኒካህ ማሰር ምናምን የሚባል ነገር ሁላ የለም። ባሪያ ስለሆነች ስለገዛት መጠቀም ይችላል። ከእሷ ጋር ግንኙነት ማድረግ ይችላል፣ መውለድ ይችላል። ግን ይህ ሲባል ይበድላታል፣ እንደፈለገ ያሰቃያታል ማለት አይደለም። አላህ እስልምና ለነሱ እንኳን መብት አስቀምጦላቸዋል። ግን ባሪያ ናት፣ ይጠቀምባታል። ስለዚህ አሁን ከእሷ ጋር ግንኙነት ሲያደርግ ምን ታደርጋለች? እቺ አማ እቺ ሴት ባሪያ ታረግዛለች አይደለ? ስታረግዝ ምን ታደርጋለች? ትወልዳለች ማለት ነው። ትወልዳለች። ከዚያ ላይ የወለደችው የእሷ ምን ሆነ ማለት ነው? ልጁ አሁን ባሪያ አይሆንም ማለት እሷ እናት ባሪያ ስለሆነች ልጁ ባሪያ አይሆንም። ለምን? ልጁ ኢንቲሳብ የሚደረገው ወይም ደግሞ የሚጠራው በአባት ነውና አባት ነፃ ነው። እናት ግን ባሪያ ናት። ስለዚህ ተወለደ። ወንድ ከሆነ ረበሃ ይባላል የዚህን ጊዜ፣ ሴት ከሆነች ደግሞ ረበተሃ ወለደች እንላለን ማለት የዚህን ጊዜ። ግልጽ ነው። ያቺ ባራ አማ ሴት ባሪያ ማለት ነው ወለደች። ከማን የወለደችው? ከተቆጣጠራት ወይም ደግሞ ከማረካት ወይም ደግሞ በምርኮ መልኩ ከተሰጠ ወይም ደግሞ ከገዛት ሴት ባሪያ ወለደ። ሲወልድ አሁን ልጇ ምን ሆነ ማለት ነው? እሷ ባሪያ ናት። ልጇ ግን ምን ሆነ? በአባቱ ስለሆነ የምትጠራ ወደ አባት ስለሆነ የምትጠጋ አባት ነፃ ነው። ስለዚህ ልጁም አብሮ ምን ይሆናል? ሴት ከሆነች ረበተሃ ትባሽ ያኔ አለቃ ትሆናለች ማለት ነው። ከዚህ በኋላ እንግዲህ እሷ ነፃ ስለሆነች ማለት ነው አባቷን እናቷን ወይም ደግሞ ወንድ ከሆነ ረበሃ እሷን ሰይድ ሆኖ እንደፈለገ ያደርጋታል ማለት ነው። ያኔ ማለት እንደዛ አይነት ያደርጋል። እንዲህ አይነት ነገር ይበዛል፣ እንዲህ አይነት ነገር ይበዛል። ቢማና ይሄ ዑለሞች የሚጠቀሙት ለምንድነው? በጣም ሴት ባሪያዎች ይበዛሉ ማለት ነው። ምክንያቱም ጦርነት በጣም ይሰፋና ጂሃድ ይበዛና ሴት ባሪያዎች ይመለካሉ። በእንዲህ አይነት መልኩ ሴቶች ይበዛሉ ለማለት ነው። ስለዚህ በሁለቱ ተፍሲር ያዙት። አንደኛው አንተ ሊደል አማ በአጠቃላይ ሴት ባሪያ ልትወልድ ነው። ሴት በቃ ሴት የአላህ ባሪያ የተገዛችው ባሪያ ሲሆን ሴት የአላህ ባሪያ ልትወልድ ነው። ምን ረበተሃ የምትቆጣጠራት ሴት ከሆነች ማለት የምትቆጣጠራት ሴት አለቃዋ እንደ አለቃዋ የምትሆንባት እሷን የምታዛት እንደፈለገች የምታደርጋት፣ ወንድ ከሆነ ደግሞ ረባሃ የሚቆጣጠራት የሆነን ልትወልድ ነው ማለት ነው። በሁለተኛው ዑለሞች ተፍሲር ደግሞ አንተ ሊደ አልአማ አማ የሚለው ሴት ባሪያ የተገዛች ወይ ደግሞ የተማረከች ሴት ባሪያ ልትወልድ ነው። ምን ከአለቃዋ ከገዛት ወይ ከማረካት ከሱ ትወልዳለች። ታረግዝና ስትወልድ ልጇ ምን ይሆናል? ሰይደሃ ወይም ደግሞ ሴት ከሆነች ሰይደተሃ ትሆናለች። ከዚያ በኋላ እሷን አለቃ ሆነች ማለት ነው። በዚህ አይነት መልኩ ነው የፈሰሩት። طيب አንደኛው ምልክት ይሄ ነው አሉ። በአጠቃላይ ባሪያዎች ይበዛሉ ለማለት ፈልገው ነው አሉ።
ሁለተኛ ምልክት፣ አንደኛው ምልክት ይሄ ነው። ሁለተኛው ምልክት أن ترى ልታይ ነው አሉ። الحفاة ባዶ እግር የሆኑ ጫማ የሌላቸው የነበሩ፣ العراة እርቃን የሆኑ ማለት የሚለብሱት የሌላቸው፣ العالة ድሃ የሆኑ፣ رعاء እረኞች፣ الشاء የፍየል እረኞች የሆኑ ሰዎች يتطاولون ይሽቀዳደማሉ፣ في البنيان በህንፃ ይሽቀዳደማሉ አሉ። ተመልከቱ ሰዎች ምን እንደሆኑ። መጀመሪያ أن ترى ማየት ነው፣ ልታይ ነው አሉት። ምን አይነት ሰዎች? حفاة ናቸው። حفاة ማለት ጫማ የሌላቸው፣ የሚጫሙት እንኳን በወጉ የሌላቸው፣ በባዶ እግራቸው ሲሄዱ የነበሩ። ይህም ብቻ አይደለም፣ العراة እንደው በወጉ እንኳን የሚለብሱት አውራቸው የሚሸፍኑት ልብስ የሌላቸው የሆኑ፣ የሚለብሱት የሌላቸው፣ በወጉ እንኳን የሚለብሱት ነገር የሌላቸው የሆኑ ሰዎች፣ እርቃናቸው የነበሩ ሰዎች። العالة ዓላ ማለት ድሃ ማለት فقير ድሃ የሆነ ምንም እንኳን የሌለው የነበረ ሰው አልፎም رعاء الشاة፣ رعاء ማለት እረኛ ጠባቂ የነበረ፣ الشاة ያኔ ፍየል ጠባቂ የነበረ፣ ምንም ነገር የሌለው፣ ራቆቱ የነበረ፣ ጫማ እንኳን በወጉ የሌለው ድሃ የነበረ ሰውዬ ባንዴ ይተኮስና ምን ይሆናል? ሀብታም ይሆናል። ከዛስ በሐላል በሐራም ላይሆን ይችላል። እንደዛ አተራምሶ ሊያመጣ ከዛስ يتطاولون ይሽቀዳደማሉ። ባንዴ ይመጣና ይሽቀዳደማሉ። በምን ላይ? في البنيان በህንፃ ላይ ማለት ነው። ባንዴ ነው በቅጽበት እንትን እንዴ ይሄ ሰውዬ እንዴት እንዲሆነ እስክትል ድረስ ማለት ነው። ባንዴ ይመጣና ወይ ከተማ ይሄድና ትልቅ ህንፃ ይገነባል። ትልቅ ህንፃ ይገነባል። ወይ ደግሞ ቆራሌ ሲል የነበረ፣ ፍራሽ ፍራሽ ሲል የነበረ፣ ወይም ደግሞ እቃ ሲያዞር የነበረ፣ ስራ መናቅ አይደለም ግን በቃ እንደዛ የነበረ ምንም ያልነበረው በወጉ እንኳን እንትን የሚለው ያልነበረ ሰው ባንዴ ከየት እንደመጣ ሳታውቅ ትልቅ ህንፃ ይገነባል። ህንፃ መገንባቱ ብቻ እኮ يتطاولون أي يتسابقون ይሽቀዳደማሉ። የኔ ህንፃ ነው ከማንም በላይ ከተማው ላይ ያለው የኔ ህንፃ ነው ሰማይ ጠቀስ ይላል። የኔ የበለጠ የተገነባ ነው፣ ቁመቱ የኔ ይበልጣል ይላል። በቁመት ያኔ ይወዳደራሉ። ሌላኛው በውበት፣ ሌላኛው በስፋት የኔ ይበልጣል እያሉ እርስ በራሳቸው በህንፃ ይወዳደራሉ። ምንም ያልነበራቸው ሰዎች። ይሄም ሁለተኛው የውመል ቂያማ ምልክት ነው አሉት። ثم አለ ከዚያም በኋላ ዑመር ثم ከዚያም በኋላ انطلق ሄደ ሰውየው ማለት ነው። እንግዲህ አምስት ጥያቄ ጠየቀ፣ አራቱ ተነገረው፣ አንደኛው ስለ የውመል ቂያማ አናቅም ብለውታል። ከዚያም በኋላ እነዚህ አምስት ጥያቄ ከጠየቀ በኋላ ሰውየው ማለት ነው ثم انطلق ከዚያም ተነስቶ ከመልእክተኛው ዘንድ ሄደ። فلبثت አለ ቆየሁኝ አለ። ሌላ ቦታ ደግሞ فلبثنا የሚል አለ። ያው አጠገቡ ሰሐቦች ስለነበሩ እነሱ ሰሐቦችን በማስገባት فلبثت ቆየሁኝ አለ። مليا አጠር ያለ የተወሰነ ጊዜ ቆየሁኝ አለ። مليا የተወሰነ አጠር ባሉ ጊዜያቶችን ቆየሁኝ አለ። ከዚያ የተወሰነ ቆየን። ሰውየው ሄደ። እንግዲህ ነገሩ ግራ ገብቷቸዋል። ከዚያ ثم قال መልእክተኛው እንዲህ አሉ፣ يا عمر አንተ ዑመር ሆይ አሉኝ አለ፣ أتدري ታውቃለህን من السائل ይህ ሲጠይቀኝ የነበረው እነዚህ ጥያቄ ሲጠይቀኝ ስመልስለት የነበረው ሰውዬ ማን እንደሆነ ታውቃለህ ብለው ጠየቁኝ አለ። قلت አልኳቸው አለ الله ورسوله أعلم አላህና መልእክተኛው ይወቋቸው፣ እኔ አላወኩትም፣ እኔ አላውቅም፣ አላህና መልእክተኛው ነው የሚያውቁት አልኳቸው አለ። قال መልእክተኛው እንዲህ አሉኝ አለ فإنه جبريل ይህ ሰውዬ እኮ ጅብሪል ነው። أتاكم መጣችሁ፣ يعلمكم ሊያስተምራችሁ፣ دينكم ዲናችሁ ሊያስተምራችሁ መጣ። ምክንያቱም መላኢኮች በሰው ቅርጽ ይመሰላሉ። መላኢኮች በሐቂቃ ቅርጻቸው አናያቸውም። ለምን? ጅብሪል ግን ያኒ አላህ ላስቻለው ያያቸዋል። እሱም ተቀይሮ ማለት ነው። ያኒ በሐቂቃው ግን መልእክተኛው عليه ጅብሪል ሁለቴ አይተውታል። ነገር ግን መላኢካዎች አላህ Subhanahu Wa Ta'ala ተሸኩል ያኒ ተሽኪል እንዲሆኑ ያደርጋቸዋል። بمعنى በሌላ ቅርጽ እንዲቀየሩ በሱ ፍቃድ ማለት ነው እንጂ በራሳቸው ፍቃድ አይደለም። አላህ ፈቅዶላቸው ምሳሌ ዲሕየቱል ከልቢ በዛ አይነት መልኩ ይመጣ ነበር ጅብሪል ማለት ነው። ይሄኛውም ይኸው ከላይ በተጠቀሰው አይነት ሁኔታ ወደ መልእክተኛው ዘንድ መጥቷል። ስለዚህ ተሸክሎ ነበር የመጣው። ስለዚህ ጅብሪል ነው። أتاكم መጣችሁ፣ يعلمكم دينكم ዲናችሁ ሊያስተምራችሁ ማለት በምን አይነት መልኩ? በጥያቄና መልስ መልኩ ማለት። ስለዚህ በጥያቄና መልስ መልኩ መማማር በጣም እንደሚጠቅም ከዚህ ሐዲስ መረዳት እንችላለን አሉ። ምክንያቱም ጅብሪል ያውቃል እኮ አዲስ የማያውቅ ነገር አይደለም መልእክተኛው የሚጠይቀው፣ ግን እየጠየቀ መልእክተኛው እየመለሱለት ነው፣ ሰደቅተ እያላቸው ነው። ግን በዚህ መሃል ማን ይማራል? ሰሃቦች ይማራሉ። ዑለሞች እንደውም ይላሉ አንዳንዴ የምታውቀው ጥያቄ እንኳን ቢሆን ማለት ሰዎችን ለማስተማር የሆነ ሁክም ታውቃለህ፣ ጥያቄ አጠገብህ መሻይኽ አለ፣ እነዛ ሰዎች እንዲማሩት እንዲያውቁት ብታውቀው ራሱ ጠይቅ ታስተምራለህ ማለት። ያው ጅብሪል እኮ ያውቀዋል እኮ ስለ ነገሩ፣ ስለ ኢስላም ስለ ኢማን የማያውቀው ነገር ኖሮ አይደለም። ግን ሰሃቦች ሊያስተምር ነው። እሱ ሲጠይቅ ሰሃቦች ምንድነው ይከታተላሉ፣ ትኩረት ይሰጣሉ፣ ይመልሳሉ፣ መልእክተኛው ይይዛሉ ማለት ነው። ስለዚህ በዚህ መልኩ ሊያሳውቃቸው ነው እንዲህ ያለው ማለት ነው። أمر دينكم يعلمكم دينكم ዲናችሁ ሊያስተምራችሁ ነው የመጣው። ስለዚህ ላይ የተጠቀሱ ነገራቶች ኢስላም፣ ኢማንና ኢሕሳን ዲን ናቸው ማለት ነው። ዲን ተብሎ ነው የተጠቀሱት። ባይሆን مجملا እንጂ تفصيلا አይደሉም። የዲን አካል ሁሉ የያዙ አይደሉም። አሁን የሐዲስ ግን ጠቅለል ባለ መልኩ እነዚህ ሐዲስ ውስጥ ያሉ ነገራቶች ዲን ብለው መልእክተኛው عليه الصلاة والسلام ጠሩት ማለት ነው። رواه مسلم ሐዲሱ ኢማም ሙስሊም ዘግቦታል ማለት ነው። ኢንሻአላህ ይሄኛው ሐዲስ እዚህ ላይ ያበቃል። هذا صلى الله على نبينا محمد وعلى آله وأصحابه أجمعين.